አንተ አይደል እናትን እንደፋታለን ገና።
ክስን ታነሳለህ አታነሳም?
እኔ እኮ ላንሳ ብር ራሱ አቃቢ ቀስ በል። እዚህ ጋር ቁስል እኮ አለብኝ፣ ቁስል አለብኝ። እሺ ካሜራማን ድንጋይ፣ ካሜራማን ድንጋይ፣ ድንጋይ ያዘው።
ልጄ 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 ልጄ
አባ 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 ምን ሆነብኝ ነው አባ?
ልጄ ምን ሆንክብኝ?
ሰይድ ሰይድ ምን እያደረክ ነው?
ውጡልኝ ወደዛ።
ሰይድ
ምንድን ነው? ምንድን ነው?
ምን እያደረክ ነው?
ምንድን ነው? ትሆኛ ብቻለሁ አልኩህ እኮ። ምን እንዴ አንተ እንዴ ቤተክርስቲያን ነው መሄድ የምፈልገው።
ሰይድ ምን እየሆንክ ነው?
በቃ
ምን እየሆንክ ነው?
ልቀቀኝ አንተ ሰውዬ።
ቤተክርስቲያን ነው መሄድ የምፈልገው።
አሳያለሁ። የመፍታት አልችልም ነው ያልከው? እፈታዋለሁ፣ አሳያለሁ።
አስቀምጠውና አዲሱ አስቀምጠውና።
ወይኔ መያዜ፣ ወይኔ መያዜ፣ ልቀቀኝ።
ውድ ተመልካቾቻችን እንግዲህ ሁለት ወጣቶች ደውለውልኝ እነሱ ወደ ቀጠሩኝ ቦታ መጥቻለሁ። ካሜራማን አለ እዚሁ በቅርብ ቦታ በቅርብ ርቀት ቦዲጋርዶችን አዘጋጅተናል። ይቅርታ፣ ሰላም ነው? እናንተ ናችሁ? አማን ነው? ሰላም ነው አለ። ምንድን ነው? ምንድን ነው? ምን እየሆንክ ነው?
አንተም ብሎ ወንድ ደግሞ እጠራለሁ።
እናንተ ናችሁ የደወላችሁልኝ? ተረጋጋ። ለምን ጉዳይ እናውራ እስኪ።
ተንቀሳቀሳሉ።
ቆይ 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 ቆይ፣ ፈሪ ብሆን እዚህ ጫካ ብቻ የምመጣ ይመስላል?
ግንባርን ነው የምደፋ።
ሽጉጥ ምናምን። እሺ ተረጋጋ። ሽጉጥ እሺ
ግንባርን ብዬ ነው የምደፋ። ቁጭ ያለ እዚህ ጋር
ሽጉጥ ምናምን ነገር እናውራ። ምንድን ነው ምንድን ነው እናውራ።
ነገሮችን እየቀረጽክ የምንለቀው
የምን ነገሮች ነው? ቆይ እሺ፣ ስለ አክስቴ የምታውቁት ነገር አለ?
እዛ ቁጭ በል።
ለዛ አይደል እንትን ያላችሁ?
የምን አክስቴ
ምን አባ ፍለጋ ነው እዚህ ድረስ የመጣው ሲጀመር?
እሺ አረጋጊ brother፣ እውነተኛ ሽጉጥ አይደለም፣ አላምናችሁም። እሺ ተረጋጊ። የትም አልሄድም፣ እንደሱ አትሰሪኝ። የትም አልሄድም brother፣ እግሬን እያሳመምከኝ ነው።
የምን አባ ሀገር ማሰው።
እሺ በቃ ምንድን ነው እሺ የፈለጋችሁ?
ምን ልሰራ ነው የመጣው እዚህ? ምን ልሰራ ነው?
ልናወራ አይደል እንዴ ያላችሁት?
ምንድን ነው የምታወራው?
ቆይ ምንድን ነው አንተ ቪዲዮ
ቆይ ወንድ ልጅ ከሆናችሁ ለምን ፈታችሁት?
አንተ ማነህና ቪዲዮ ቀርጻ የምትለቀው?
አናወራ።
ለምንድን ነው የማትፋታት?
ማን ነው እሺ ማን የላካችሁ? ምንድን ነው የፈለጋችሁት? እሺ ንገሩኝ እኮ አልነገራችሁኝም።
አንተ አይደል እናትን እንደፋታለን ገና።
ክስን ታነሳለህ አታነሳም?
እኔ እኮ ላንሳ ብር ራሱ አቃቢ ቀስ በል። እዚህ ጋር ቁስል እኮ አለብኝ፣ ቁስል አለብኝ። እሺ ካሜራማን ድንጋይ፣ ካሜራማን ድንጋይ፣ ድንጋይ ያዘው፣ ና ጥለው፣ ጥለው፣ ያዘው፣ off አድርገው ና ራሱ
ልቀቂኝ፣ ልቀቂኝ እባክህ አትበይኝ።
አሁን ያንተን ብቻ ነው እኮ አሁን ንዴት።
ምንድን ነው ንዴት?
አባት ምን ላይ እንዳለ ታውቃለህ? ለሱ ስትል
ሽጠሽኛል እኮ አትርሽ እንጂ አክስቴ ነሽ ብዬ አምኜ 20 ዓመት ሙሉ ሽጠሽኛል።
ሰይድ ተረጋጋ።
ምንድን ነው መረጋጋው ህይወቴን አመስቃቅለሽ ምንድን ነው መረጋጋው?
እኮ ተረጋጋ።
ምንድን ነው ተረጋጋ ማለት? እቺ ሴትዮ አንሳልኝ ብያለሁ። አንተ ልጅ እቺ ሴትዮ በኋላ ለሚፈጠሩ ነገር እኔ የለሁበትም። አንሳልኝ።
ሰይድ ተረጋጋ። በኋላ ይቆጭሃል።
ተረጋጋ ይባል አይቆጨኝም። ምንም አይቆጨኝም። እኔ የሚቆጨኝ ነገር የለም።
በሽተኛ ነው አባት።
ቅድም እሱ አባት እያለ ነው፣ አንቺም አባት። ለእኔ መረጋጋት አባቴ አባቴ ነው።
ይኸውልህ ሚኪ ልጅ አይደለም እኮ።
እኔን ለማረጋጋት አባት አባት አትበሉ።
እኔ ፈልጌ ያገኘው
አንቺ ሴትዮ ሂጂልኝ ብዬሻለሁ። ውጪልኝ አንቺ ሴትዮ፣ አንቺ ማየት አልፈልግም።
የኔ ልጅ አረጋጋው።
ትሰማኛለህ? ትሰማኛለህ? አንተ የምትረዳኝ ከሆነ ፍታኝ እስቲ ፍታኝ፣ ወይስ ሴትዮ አስወጣልኝ፣ አስወጣልኝ።
በቃ እስቲ ጸጥ።
ምን ማለት አልልም። ለምን ጸጥ እላለሁ? ህይወቴን እኮ ነው ያመስቃቀልሽው።
ሰይድ እባክህ።
ህይወቴን ያመስቃቀልሽው። እኔ ጸጥ አልልም። አንተ ለምንድነው ማፈታኝ? እንጂ ሴትዮ ለምንድነው ካጠገቤ ማታነሳት?
ይኸውልህ እድሉን እኮ እየሰጠን አይደለም። እኔ
ምን ማለት ነው? ምንድን ነው የምሰጣችሁ?
ምናልባት ላትረዱኝ ትችላላችሁ ተመልካቾች።
አፈር ካበላችሁት በኋላ የምን እድል ነው
እኮ? ተረጋጋና አዳምጥና ለአንድ ደቂቃ አዳምጠኝ።
ምንድን ነው ማዳመጥሽ? አዳምጠኛ እስቲ አውሪ አውሪ። ምንድን ነው ማዳመጥሽ?
አዳምጥ፣ በቃ ጸጥ ብለህ አዳምጠኝ አንዴ።
አዳምጠኝ ደግሞ እንደ ምስኪን ያደርጋታል እንዴ? ምንድን ነው ማዳመጥሽ?
ሰይድ እባክህን
አውሪ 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 እሺ አውሪ። ምንድን ነው ግን ማዳመጣት? ምንድን ነው ማዳመጥሽ?
አንተ የራስህን ስሜት ብቻ።
ነው የምታየው። ይሄ ነገር የሆነው እኮ እውነቱን እንድታውቅ ነው እንጂ ከአንተ
የምንድን ነው ያንተ ስሜት? ህይወቴ አፈር ከበላ በኋላ ምንድን ነው ያንተ ስሜት?
ከአንተ ከአባትና ከእናት ማንም ሊለይህ አይችልም። ተረጋጋ። በቃ እውነቱ ብቻ
ልለይኝ ትፈልግኛለሽ እንዴ?
በቃ ይሄን አዳምጥ። ይሄን እኮ ውስጥን ወይኔ በስመ አብ። አሁን ይኸውልህ ያንተ እንደዚህ መሆን እኮ አይደለም።
ምንድን ነው መዘባረቅ ሴትዮ?
አዳምጥ እንጂ አባትህ ምን ላይ እንደሆነ እወቅ።
አዳምሽ አውሪ አውሪ አውሪ። ምንድን ነው አዳምጥ አዳምጥ አውሪ።
በቃ አንዴ ሆነ በቃ እውነቱን አወቅህ አይደል?
አንዴ ሆነ አንዴ ሆነ አትበይ።
አወቅህ
ቀልድ አደረግሽው እንዴ? የህፃን ጨዋታ እኮ አይደለም እዚህ ጋር። አንዴ ሆነ
እውነቱን አወቅህ አይደል? እባክህን አዳምጥ።
እሺ አውሪ፣ እየሰማሁሽ ነው። አንቺ ሴትዮ
እንዴት ላውራ? አንተ እንደዚህ እየጮክ እንዴት ነው የምንደማመጠው? አንተ የራስህን ብቻ ነው እኮ ስሜት የምትለፈልፈው። አባት ምን ሁኔታ ነው ያለው?
የራስ ስሜት ስሜት አትበይኝ 10 ጊዜ
አባት ምን ላይ እንደሆነ ታውቃለህ
ነግሮኛል። አትርገሚልኝ ነግሮኛል።
እኮ እኔ ነኝ ፈልጌ ያገኘው።
አባቴን እየጠበቅኩት ነው። ነግሮኛል እኮ።
እንድታገኘው ያረኩት እኔ ነኝ እኮ እኔ ነኝ። ስንት መስዋዕትነት ከፍዬ የት ወድቆ እንደሆነ የት ቦታ ሂዶ ገብቶ ተኝቶ እንደነበረ እንኳን የምታውቀው ታሪክ የለም።
ዛሬም ልመንሽ? ስንት ዓመት አመንኳት እኮ።
ችግር የለውም።
ዛሬም ልመንሽ?
እሱን ተው፣ እሱን ተው።
የአንቺ ውሸት አያልቅ፣ ቀልድሽ አያልቅ።
አለቀ በቃ ውሸቱም አለቀ፣ እውነቱም አወቀ።
ምንድን ነው የምታወራው?
በቃ አውቅ። ይሄ ነው በቃ።
የምታወራው ዛሬ እንኳን እንመናት። ምንድን ነው የምታወራው? ምንድን ነው የምታወሪው?
እባክህን ንገርልኝ። የቱ ጋር አግኝቼ አንተን ጠርቼ እንዳገናኘሁት ንገረው።
ልጅ።
እኔ እንደሆነ አያምነኝም ይሄ ልጅ።
እንዳምንሽ ነበር እንደ የምጠብቂው? እንዳምናት ነበር እኮ የምጠብቀው። አይገርምም? እንዳምንሽ ነበር የጠበቅሽው። እንዳምንሽ ምንድን ነው ገና የምታፈጭብኝ? የምታወሪው ነገር አውሪ፣ ውጪልኝ። አንቺ ማየት አልፈልግም። ሴትዮ ዛሬ ለምንድን ነው ግን ማፈታኝ? ጤነኛ እኮ ነኝ አሁን፣ ሰላም ነኝ። ፍታኝ አንተ ብቻ። እኔ ጤነኛ ነኝ። እንዲህ እስክፈቱኝ ነው።
አንተ አባትህን አትወደውም?
እሺ ምንድን ነው እወደዋለሁ። ለምንድን ነው የማልወደው? አንድ ያለኝ እሱ ነው። አንድ ያለኝ እሱ ነው።
ሰይድ ሰይድ
እድሜ ልኩን በአንተ ነው እሺ የጨረሰው ሰውየው። አባት ስለዚህ ለእሳቸው ስትል
አውቃለሁ። ስለ አባቴ አንቺ አትነግሪኝም። እንዴት ሆኖ እንዳሳደገኝ የሰው ፊት እያየ እንዴት ሆኖ እንዳሳደገኝ የራሴ ነው የማውቀው።
ይኸውልህ፣ ሰይድ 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 ይኸውልህ፣ በቃ በቃ መጀመሪያ ራስህን አረጋግ፣ ተንፍስ፣ አየር ውሰድ። ይኸውልህ ይኸውልህ ይኸውልህ፣ ጥሩ አይደለም፣ ጥሩ አይደለም ለጤና። እኔ ዝም አልኩ፣ በቃ ግራ ቢገባኝ ቢጨንቀኝ ነው ዝም አልኩ። ምን ልበል? ምክንያቱም ላስረዳ ስሞክር ላወራ ስሞክር በቃ ምንም እድል ድንጋይ ላይ ውሃ እንደማፍሰስ እንደዛ ነው እየሆንክብን ያለው። ምንም ማለት የሆነ ነገርም ጠብ ብንልም ምንም ነገር በቃ ምንም ለምን ይመስላል እኛ አሁን እዚህ ያመጣን ለምን ምን አግብቶን ስለ አንተ ባይመለከተን አይደለም ራስህን ብታጠፋ ምን አገባን እኮ ማለት እንችላለን። ስለሚመለከተን ነው። ለምን እዛ ጫካ ሄደን ለምን እንትን ማለት አስፈለገ ሰይድ? ለምን ስማኝ፣ ስለ አንተ ለምን እዚህ በግልኮስ ራስህን እንድትንከባከብ ለምን? Okay፣ እንደዛ ስለ አንተ ማይመለከት ከሆነ እንፈታለን። ይህን ከቤታችን ውጣ አይደለም ራስህን ማጥፋት ገደልን መግባት ትችላለህ ማለት እንችላለን። ስለሚመለከተን እኮ ነው። አንተ እኮ እንደ ባዳ እያረከን እኮ ነው። አሁን እኮ እኛ ነገሮችን ለማስተካከል ነው። እኔም እናቴን ወክዬ እሷ ያሰራችውን ነገር ማስተካከል አለብኝ። አለቀ። እናቴ ናት ያጠፋችው ብዙ ጥፋት ነበር። በቃ ይቅር አልኳት። ግን እኔ የእሷን ጥፋት አሁን ለማስተካከል እሞክራለሁ። በቃ አለቀ። ረስቼዋለሁ። ወደኋላ መመለስ አልፈልግም። እንደኔ ሁን እያልኩ አይደለም ሰይድ፣ እንደኔ ሁን እያልኩ አይደለም። አንተ አንተ ነህ። ግን አሁን ጊዜ እኮ እንሰጣለን። እኛ እኮ አሁን እያልን ያለን ተነስተህ ሂድና ወይዘሮ ፈቲያ እናትህ ከእናትህ ጋር ኑሩ ምናምን እኮ አይደለም እንዴ። ከባድ እኮ ነው ሰይድ። የደረሰ ማለት ያወቅከው እውነት እንዴ። ሁላችንም እኮ ጊዜ ያስፈልገናል እኮ፣ ትልቅ ሀዘን እኮ ነው። እኔ አንድ ነገር ነው እያልኩ ያለሁት፣ አንድ ነገር ብቻ፣ ለአባትህ ስትል ስሜታዊ አትሁን። በቃ
ተረጋጋሁ። ይኸው ስሜታዊ እኮ አልሆንኩኝም። ለአባቴ ስል ተረጋጋ አልከኝ፣ ይኸው ተረጋጋሁ። ከዚህ በላይ እሺ
ስለዚህ ስሜታዊ የማትሆን ከሆነ የምትልህን ነገር ታደምጣለህ።
ተረጋጋ።
ከዛ በኋላ ትወጣለች፣ ችግር የለው መሰሉ ትወጣለች። ግን ጭንቀት ላይ ነች። ቢያንስ 2 ደቂቃ ወይም 5 ደቂቃ እንስጣትና የሆነ ነገር
ወሬውን አታሰማምረው። ጭንቀት ላይ ነች ምናምን እያልክ ወሬውን አታሰማምርልኝ። አሁን የምታወሪ ከሆነ አውርተሽ ውጪ። ተረጋጉ እኮ ይኸው ከዚህ በላይ መረጋጋት ምናምን
ይኸውልህ ማለት ውድ ተመልካቾች እንግዲህ ለእሷ እንትን ምል ነው የመሰለውና እኔ ይቅር ብያታለሁ። ስለዚህ የእሷን ጥፋት ለማስተካከል እኔም እሷም የቻልነውና አዎ ጭንቀት ላይ ነች፣ እውነት ነው ጭንቀት ላይ ነች። እዚህ ጋር መታ እየዬ ስላላለች አይደለም፣ የሰራችው ስራ ጥፋት ነው። ልክ በቃ ምንም እንደዚህ ማብራራት አይጠበቅብኝም። እኔ ይቅር ብያታለሁ፣ አለቀ። ስለዚህ ይቅር ካልኳት ደግሞ ለእሷ ጥብቅና መቆም እችላለሁ። ይኸውልህ ከአሁን በኋላ እኔ አላስረዳም፣ አልለማመጠም። ደስ ያለን ነገር ማድረግ ትችላለህ። ጉዳይ አይደለም። ደስ ያለን ነገር ማድረግ ትችላለህ። መሄድም ትችላለህ። ትፈታለህ። አይደለም የትም ሂድ መሰሉ እንዳትለማመጪ። መለማመጥ ሳይሆን ጊዜ እንስጥ ነው ያልነው እኛ ማለት ጊዜ እንስጥ፣ ጊዜ እንስጥ ማለት ራስን አረጋጋ። የሰማው ነገር ከባድ ስለሆነ ራስን አረጋጋ፣ ራስን ተንከባከብ ባልነው ሌላ ነገር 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 ብሶት ብሶት ይለዋል። ስለዚህ እንደዚህ ከሆነ እኛ እኮ ጊዜ እኮ ነው እየሰጠን እኮ ያለ ነው።
ህይወቴን እኮ ነው
በቃ ጊዜ እዚህ እኮ ሆነ እንትን በል ነው
ጊዜ የምሰጠኝ ስራዬ ነው።
ራስ ላይ ጉዳት እያደረስክ እኮ ነው እንዴ። እዚህ ይዘነው ስንገባ አጠገብ ጩቤ ስላልነበር እንጂ አንደኛውን ልጅ እንዴት ነው ያረከው? እዚህ ጋር በምን እንደቧጨርከው በምን እንትን እንዳልከው ራሱ አላውቅም። እንዴ ጉዳት እንዳታደርስ እኔ አላውቅም። እኔ
ቅድም በቃ ሌላ መንፈስ ውስጥ ነበር።
በቃ አይ እኔ ሌላ መንፈስ ውስጥ እኔ በቃ እኔ አላወራም። መሰሉ የምታወሪውን አውሪ፣ አባቱ ይምጣ። በቃ እኔ አለቀ።
አይ እኔ እኮ የምለው ምን አለ መሰለህ፣ አሁን አንድና አንድ ቃላቶችን ባታስደግመኝ ጥሩ ነው። ሰይድዬ ልጄ እባክህን፣ እባክህን
ልጄ ሰይድዬ ምናምን
መሰሉ መሰሉ አድምጭኝ፣ መሰሉ በቃ ዝም በል መሰሉ አድምጭኝ፣ መሰሉ አድምጭኝ፣ እናቴ አድምጭኝ።
አዳምጠኝ፣
ይቅርታ ውድ መሰሉ ስለምላት ነው እኔ በቃ ነገር ይቅርታ ልትይው አይደለ በውስጥሽ በቃ እሱን ብቻ ነገሩ፣ በቃ እሱን ብቻ ነገሩ መሰሉ በእኔ ሆነ
እውነቱን ስለተናገርኩኝ ይቅር በለኝ። በቃ አደጋም አይድረስብህ፣ ህይወትንም አታጥፋ። ልጄ ማለት ነህ፣ የሚኪ ወንድም ነህ እኮ በቃ እባክህን ሰይድ፣ እባክህን ለአንዴና ለመጨረሻ ለአባትም ስትል አንተ ተረጋጋ ልጄ እባክህን። አንድና አንድ እውነት ነው የወጣ እኮ ሌላ አይደለም እኮ ይሄ ሴራ አይደለም፣ ውሸት አይደለም፣ እውነት ነው የወጣ። እባክህን አሜን።
አላህ የስራሽን ይስጥሽ።
በቃ ችግር የለውም ልጄ፣ ችግር የለውም። በቃ ችግር የለውም።
የሰራሽውን ታውቂያታለሽ።
ለእሱ ይቅርታ እየጠየቅኩ ነው። ሰይድዬ ይቅር በለኝ እባክህን፣ የኔ ልጅ እባክህን፣ እባክህን የኔ ልጅ ይቅር በለኝ እባክህን፣ በቃ ይቅር በለኝ፣ ይቅር በለኝ።
አንቺ ሴትዮ ሂጂልኝ፣ ሂጂልኝ ብዬሻለሁ። ለምንድን ነው የማፈተኝ? ይሄንን ግን በቃ አንቺ ቤት አልፈልግም፣ ሂጂልኝ ውጭ።
ውስጤ ሰላም ላግኝ።
አንቺ ሴትዮ ውስጤ ሰላም ምናምን ሰላም አጣሁ ምናምን ሰላም አገኘሁ ምናምን ሂጂልኝ፣ አንቺ ሴትዮ ሂጂልኝ።
ሚኪ ልጄ እባክህን፣ ቆይ ተረጋጋ። ይናገር በቃ ውስጡ ያለውን ተናገረኝ በቃ ስደበኝ።
አቶ ሙክታር እንጠብቃቸው በቃ። እኔ ያንቺ ሀሳብ እኮ ገብቶኛል እኮ አንገብግቦሻል እንዲናገርሽ ይቅርታም ስለምትፈልግ ያለ
በቃ እኔ
አባጠራል እየመጣ ነው።
እንጠብቀዋለን። እየመጣ ነው እየመጣ ነው።
በዚህ ስሜት እሳቸው እንዴት ነው የምታናግረው? እንዴት ነው የምታናግረው? እሳቸው በሽተኛ ናቸው።
ስለ አባቴ አንቺ አናግሪኝም። እንዴት ማናገር እንዳለብኝ አንቺ አልነግሪኝም። እንዳዘኝ እንዳዘኝ ያደርግሻል እንዴ?
መሰሉ
እባክህ ልጄ ሀሳቤ ጭንቀት ይልቀቅ።
መሰሉ ቆይ ቆይ መሰሉ በቃ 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 ተይው ተይው
ይቅር በለኝ
አስመሳይ ሂጂልኝ።
ተይው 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 ተይው።
ምንም ይቅርታ ምናምን አያስፈልግም።
ጊዜ ይሰጠው፣ ጊዜ እንስጠው። ምንም ምንም አሁን ምንም ብናወራው አይ አይ ምንም አይሰማንም።
እኔ ሀሳቤ ይልቀቀኝ። ጭንቀት እኮ ነው የለቀቀብኝ ሚኪ ልጄ እባክህን እኔ
አይ አይሰማንም።
አልሰማሽም። ውጪልኝ ብዬሻለሁ አንቺ ሴትዮ።
ይኸው በቃ አይ በተቻለሽ አቅም አትገናኝ። በቃ ጊዜ እንስጠው። ሙክታርን ብንጠብቀው ይሻላል። ውድ ተመልካቾቻችን እስኪ አቶ ሙክታር እስኪመጡ እንጠብቃቸው።
ልጄ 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 ልጄ
አባ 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 ምን ሆነብኝ ነው አባ?
ልጄ ምን ሆንክብኝ?
ደህና ነኝ፣ ደህና ነኝ። ምንም አልሆንኩም፣ ምንም አልሆንኩም አባ አታልቅስ።
ልጄ ምን ሆንክብኝ? ምንድን ነው ይሄ እንደዚህ ያደረገ ልጄ? አሳድጌ አሳድጌ እንደዚህ ሆንክብኝ ልጄ።
አባ ምንም አልሆንኩም፣ አታልቅስ። ምንም አልሆንኩም። ለአንተም ባይገባህም ለአንተ ማልቀስ አይገባህም አባ።
መከራዬን አይቼ መከራዬን አይቼ አሳድጌ እንደዚህ ሆንክብኝ ልጄ።
ባላ እባክህ እባክህ አባ ያንተ ልፋት እንደዚህ አልነበረም አባ እባክህ።
ምን ገጥሞ ነው ልጄ እንደዚህ ሆንክብኝ?
ትንሽ ነገር ነው አባ፣ እባክህ አታልቅስ አባ። ለአንተ ለቅሶ አይገባም። እባክህ እባክህ አባ።
እንዴት እንዳሳደጉ ታውቃለህ?
አውቃለሁ አባ። እንዲህ
መከራዬን አይቼ አሳድጌ አሳድጌ
አባ ምንም እኮ አልሆንኩኝም። ለምንድነው የምታለቅሰው? አታጨናንቀኝ እንጂ ለምንድነው የምታለቅሰው? እባክህ ለምንድነው የማፈታኝ ግን? ቢያንስ አባቴ ልቀፍበት። ለምንድነው የማፈታኝ? ፍታኝ እባክህ።
ምን ሆነህ ነው እንደዚህ ሆንከው?
አይ እስኪሻለን ነው። ትሄዳለህ። አሁን ትሄዳለህ።
አጠገቤ አስቀምጠው ምን ማለት ነው? እባክህ አንዴ ልቀፍ፣ ፍታኝ፣ በእናትህ እባክህ ፍታኝ። አባ በቃ ተረጋጋ። ምንም እኮ አልሆንኩም። ትንሽዬ ነገር ነች፣ ጨረት ነገር ትንሽዬ ነገር ነች፣ ጨረት ነገር ነች። አባ ምንም አልሆንኩኝም። እባክህ ረጋ በል አባ፣ አንተ መኖር አለብህ እባክህ።
አይ ጊዜ፣ አይ የኔ ህይወት እንደዛ ተጎሳቅሎ እንደገና ያንተም ህይወት እንደዚህ ጎሳቆለ።
ኧረ አባ አልተጎሳቆለም። ተገናኘን እንደ አባ። ለምንድን ነው ሌላ ነገር የምታወራው? እባክህ አባ አታልቅስ፣ አታልቅስ በቃ።
መጨረሻችን እንደዚህ ሆነ።
አባ መጨረሻችን የለም መጀመሪያችን ነው። መጨረሻችን ገናስ ብዙ ነው።
ሰይድ አባትህን እያያቸው ነው። እስቲ ቀና ብለህ ያቸው ሰውነታቸውን የአባትህ ሰውነት የአባትህ መልክ ተለውጧል አልተለወጠም? እኔ ምንም እንኳን በፊት ባላቃቸውም አባትህን አሁን ላይ ግን ያንቀጠቅጣቸዋል፣ ብርድ ብርድ ይላቸዋል፣ ያተኩሳቸዋል፣ ብዙ ብዙ ነገር አለ። እስቲ ያቸው፣ እስቲ ቀና ብለህ ያቸው። እንደዚህ ይህን ሁሉ ነገር በዚህ ሁኔታ አንተም ታማል፣ ጥሩ ሁኔታ ላይ አይደለም፣ ግን እንድትረዳ ብዬ ነው። አሁንም ቢሆን ከቀን ወደ ቀን እያረክ ያለኸው ነገር እየፈረድንብህ አይደለም፣ እንዳልኳችሁ ነው ውድ ተመልካቾች። ግን የሰው ልጅ በሚያደርገው ነገር ልንፈርድ አይገባም። ሰይድ የደረሰበት ትልቅ ነገር ሊሆን ይችላል፣ ግን እኔ አሁን እያልኩት ያለሁት ለአባቱ እንዲኖር በማሰብ ነው እንጂ እየተጫንኩት እየፈረድኩበት አይደለም። ይህንን ነገር እንድትረዱኝ እፈልጋለሁ። ግን የአባትህን ነገር እስኪ እያቸው እስኪ።
አውቃለሁ አባ እንደዚህ አይነት ሰው አልነበረም። በቃ እኔ ከዚህ በኋላ አረጋጋለሁ። ለአባቴ ነው የምኖረው። ሌላ ምንም ማውራው ነገር የለም። አባ እባክህ አታልቅስ፣ በቃ ረጋ በል ተረጋጋ። ይኸው ተገናኘና እንዴ ባንገናኝስ? ተገናኘን እኮ በህይወት አለና እንዴ ቀሪ ብዙ ህይወት አለን። አባ እባክህ።
አቶ ሙክታር ይቅርታ ማለት ይሄ ነገር በሌላ ባይረዱት ጥሩ ነው። ድጋሚ ጉዳት እንዳያደርስ ነው። እባክዎትን እንደው በሌላ እንዳይረዱት። እኛም ወደን አይደለም።
ምንም የሆንኩት ነገር የለም። እነሱ ሰጥ ብለው ነው። ለምን እሱ እኔ ግራ ገባኝ።
አባትህ እዚሁ ነው የሚቀጥሉት። በነገራችን ላይ እዚሁ ነው የሚሆኑት። አብራችሁ ለጊዜው ችን 3-4 ቀን እዚሁ ብትሆኑ ጥሩ ነው። ለምን አንዳንዴ አየርም መቀየር ጥሩ ነው። ሰፈርም ቀይረ እንግዲህ የእናንተ እዚህ ራስን ታድሳለህ፣ መንፈስን ታድሳለህ፣ ጊዜም ታገኛላችሁ። ከራሳችሁ ጋር ትማከራላችሁ፣ ምን ማድረግ እንዳለባችሁ ሰፊ ጊዜ ትወስዳላችሁ። 3-4 ቀን አይደለም 9 ቀን መቆየት ትችላላችሁ። እዚህ ቤቱ ይጠበናል የምትሉ ከሆነ ወይ ጎረቤት ወይም የሆነ ነገር እናመቻቻለን። ግን እናንተ ግን ይኸው ልንገርህ፣ ይሄ ነገር በእኛ ምክንያት በወይዘሮ ፈቲያና በእኛ ምክንያት ማለት በመሰሉ ምክንያት የፈረሰ ቤት ነው። የሆነ የመሰሉ ልጅ ስለሆንኩ ኃላፊነት ወስጄ መሰሉ ያጠፋችውን ጥፋት እንደ ራሴ ማስተካከል አለብኝ። ስለዚህ እኛ ጥፋተኞች ስለሆንን እኛ ያበላሸነውን ነገር ማስተካከል አለብን። እዚህ ጊዜ ወስዳችሁ ብትቀመጡ መልካም ነው።
ደስ ይለኛል።
ይሄ ነገር ምንም እንደታሰርክ እንትን አትበላ። ከአእምሮ በላይ በአእምሮ እኮ ታስራለህ እኮ በመጥፎ ስሜት እኮ ይሄ እኮ ተራ ነገር እኮ ነው። ይሄ ተራ ሰንሰለት ይፈታል እኮ። ዋናው ነገር ግን እዚህ ጋር ያለውን ነገር እንድናስወግደው ነው ጊዜ። ይሄንን ደግሞ ይኸው ልንገርህ፣ ይሄንን ደግሞ እንትን እያልኩ ያለው ሰንሰለቱን ሌላ ሰው ላይ እኛ ችግር የለብንም። እኔና መሰሉ ራሳችንን እንከላከላለን። ግን እዚህ አለ ሌላ ሰው፣ እኛን የሚያግዙ ሰዎች አሉ። ሌሎች ሰዎች ላይ ጉዳት ብታደርስ እስር ቤት ልትገባ ነው እንዴ? እኛ እኮ ኃላፊነት ወስደን እኮ ነው የሆነ ነገርን ብታረግም ብለን፣ ግን እነዛ ሰዎች ላይ የሆነ ነገር ብታረግ እስር ቤት ነው የምትገባው። ስለዚህ ሌሎች ሰዎች ላይ ያ ነገር እንዳይፈጠር ነው እሱን ነገር ታሳቢ በማድረግ ነው። ሰይድ
እሺ በቃ አሁን ተረጋግቻለሁ። ያልከኝን ሁሉ ሰምቻለሁ። ምንም ሌላ ምን ልችል አመሰግናለሁ። ሌላ ምንም አልልህም። ከአባቴ ጋርም ሰፊ ጊዜ ስለምትሰጡ በጣም እናመሰግነው። አሁን እረጋጋለሁ። አባቴን ስላገኘሁ ችግር የለውም።
ያው እንግዲህ ትንሽ የኔንም አይን ሲላየ የሚረጋጋ ይመስለኛል። እንደሚረጋጋም ደግሞ አምናለሁ። አላህ ካለ ሁሉ ነገር ይሆናል። ስለዚህ እናንተም ሁሉን ነገር መስዋዕት አድርጋችሁ እራሳችሁን ሰውታችሁ ነው ልጄንም አይኑን እንዳይ እሱም እኔን አይኑን እንዳይኝ ላደረጋችሁ አላህ ውለታውን ይክፈላችሁ። እንዳልከውም ያው እዝችው እየተነጋገርን እየተመካከርን ያለፈው ህይወታችንን ረስተን ቀጣይ ህይወታችንን በምን መልኩ ማካሄድ እንዳለብን፣ ሰው ይበድላል፣ ከበደሉ ደግሞ አላህ ይመልሰዋል። ሁሉ ነገር የሚሆነው በእኛ ፍቃድ ሳይሆን ባላህ ፍቃድ ነው። አላህ ፈጥሮናል፣ አላህ ይሰጣል፣ አላህ ይነሳል። ስለዚህ ሁሉን ነገር የሚያደርገው ደግሞ አላህ ነው። እኛ ከሱ ውጭ ነን። ስለዚህ ሁሉን ነገር የምንመራው አላህ እንዳረገን መሆን ነው። ስለዚህ አላህ ካለ ምንም ነገር
እንደዚህ በእምነቱ መጠንከሮት በጣም የሚደነቅ ነገር ነው። በዚህ ሰዓት የሚያስፈልገን ይሄን ነው። አንድ ሆነን በእምነታችን ሁላችንም ጸሎት እንድናረግ ፈጣሪያችንን እያሰብን ተስፋም ነው ለኛ። ስለዚህ አንተ ደግሞ እምነት ላይ ጎበዝ ነህ እስከማቀ ድረስ ሰይድ የፈጣሪን ስም ባገኘው አጋጣሚ አልሐምዱሊላህ ትላለ፣ ኢንሻላ የአላህን ስም ታነሳለህ እና የፈጣሪን ስም ታነሳለህ። ይህን ሁሉ ነገር እያረክ አሁን ደግሞ እዚህ ጋር ስሜታዊ መሆን ከአንተ የማይጠበቅ ድርጊት ነው። Anyways አናስጨነቀ፣ ጊዜ እንስጥ። ጥሩ አይደለም። እንዲያርግም እንዲያታርግ በላይ በላይ አንተንም ማጨናነቅ ነው። ተረጋጋ፣ እስቲ ጊዜ ውሰድ። Anyways ምክርም በላይ በላይ ጥሩ አይደለም። ውድ ተመልካቾች ጊዜም መስጠት መቻል አለብን ሰይድ። ስለዚህ የሚያስፈልግም ነገር ካለ አለን፣ ከጎንህ ነን። አቶ ሙክታርም ቢሆን ሰይድ ሰይድ ምን እያደረክ ነው?
ውጡልኝ ወደዛ።
ሰይድ
ምንድን ነው? ምንድን ነው?
ምን እያደረክ ነው?
ምንድን ነው? ተወኝ፣ አብጃለሁ አልኩህ እኮ። ምን እንዴ አንተ እንዴ?
ሰይድ ምን እየሆንክ ነው አቶ ሙክታር ይነሱ ይነሱ።
ልቀቀኝ። ምንም አልሆንኩም አባ።
ኧረ እባክህ ልጄ
አብጃለሁ። ውጡልኝ፣ በቃ ሂዱልኝ፣ ውጡልኝ።
እሱ ይውጡ፣ እሱ ይውጡ። መሰሉ መሰሉ
ምንድን ነው?
ምን እየሆንክ ነው?
ምን ሆንኩኝ?
ሰይድ
ተወኝ አልኩህ እኮ አንተ ውጣልኝ፣ ውጣልኝ፣ ውጡልኝ። በቃ ጤነኛ አይደለሁም። እያየህ ጤነኛ እኮ ነኝ። እያየህ ውጣልኝ፣ በቃ እሺ ሂድልኝ አልኩህ እኮ አንተ ጤነኛ ተወኝ፣ በቃ ውጡልኝ፣ በቃ ውጡልኝ፣ ውጡልኝ፣ ተውኝ፣ ተውኝ፣ በቃ ተውኝ፣ በቃ ተውኝ። ጤነኛ ነኝ እኮ ጤነኛ ነኝ አልኩህ። ፍታኝ፣ አንተ ሰውዬ ፍታኝ፣ ፍታኝ ብዬሃለሁ፣ ፍታኝ።
ጠብቋል። ይሄ ነገር መቼም አይፈታም።
ምንድን ነው የማይፈታ?
መቼም አይፈታም።
ሳየዋለሁ እሱን።
ይኸውልህ
ለምንድን ነው ግን ማፈታኝ? ና እስኪ ወንድሜ ጤነኛ እኮ ነኝ። ና እስኪ ጤነኛ ነኝ። ለምንድን ነው ማፈታኝ? ለምንድን ነው ማፈታኝ ግን አንተ ሰውዬ ፍታኝ አልኩህ እኮ ለምንድን ነው ማፈታኝ? ቤተክርስቲያን ነው መሄድ የምፈልገው። በቃ
ምን እየሆንክ ነው?
ልቀቀኝ አንተ ሰውዬ።
ቤተክርስቲያን ነው መሄድ የምፈልገው።
አሳያለሁ። የመፍታት አትችልም ነው ያልከው? እፈታዋለሁ፣ አሳያለሁ።
አስቀምጠውና አዲሱ አስቀምጠውና።
ወይኔ መያዜ፣ ወይኔ መያዜ፣ ልቀቀኝ።
ውድ ተመልካቾቻችን እንግዲህ ሁለት ወጣቶች ደውለውልኝ እነሱ ወደ ቀጠሩኝ ቦታ መጥቻለሁ። ካሜራማን አለ እዚሁ በቅርብ ቦታ በቅርብ ርቀት ቦዲጋርዶችን አዘጋጅተናል። ምንድን ነው ለምን እዚህ ቦታ ምናልባት ቦዲጋርዶቹ አጠገቤ ላይኖሩ ይችላሉ። ውድ ተመልካቾች ምናልባት ተደብቀው እያዩንም ሊሆን ይችላል። ግን ያው ቦዲጋርዶቹ እዚህ መምጣት የሌለባቸው አክስትህን እና ወይዘሮ ሩትን በተመለከተ እምንነግርህ ነገር አለ ብቻ ነበር ያሉት። እንደውም እኔ ካሜራማኑን አስከትዬ መጥቻለሁ። ችግር ውስጥም እንዳይገባ ፈርቻለሁ። እኔ የሆነ የተደበቀ ነገር አለ። እኔም እየተጠራጠርኩ ነበር። ውድ ተመልካቾች ሲጀመር እነሱ የነገሩኝ ፍጭ ነበር በስልክ ለእናንተ ያልነገርኳችሁ። እኔ ከዚህ ነገር ጀርባ ማን ያለው ሌላ ሰውም አለ። ነገሮች እያንዳንዳቸው ነገሮች ማለት ነው ሆን ብለው ሆን ብለው የሆኑ ነገሮች ናቸው። ምንም በምክንያት አይደለም። አላቅም። ምናልባት የአባቴ ያየለ አደጋ የተፈጥሮ አደጋ ሊሆን ይችላል።
ግን እኛ ቤት ውስጥ እየሆኑ ያሉ እያንዳንዱ ነገሮች ምናልባት ሌላም ነገር ሊኖር ይችላል። አሳ ጎርጓሪ ዘንዶ ያወጣል። ስለዚህ ምንም ማለት እንደዚህ አይነት ቦታ ስለጠሩኝ ቆይ ዝቅ በል ዝቅ በል። የሆኑ ሰዎች አሉ፣ ልደውላቸው እስቲ እነሱ ከሆኑ ምናልባት። ይቅርታ፣ ሰላም ነው? እናንተ ናችሁ? አማን ነው? ሰላም ነው አለን። ምንድን ነው? ምንድን ነው? ምን እየሆንክ ነው?
አንተም ብሎ ወንድ ደግሞ እመጣላለሁ።
እናንተ ናችሁ የደወላችሁልኝ? ተረጋጋ። ለምን ጉዳይ እናውራ እስኪ።
ተንቀሳቀሳሉ።
ቆይ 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 ቆይ፣ ፈሪ ብሆን እዚህ ጫካ ብቻ የምመጣ ይመስላል?
ግንባርን ነው የምደፋ።
ሽጉጥ ምናምን። እሺ ተረጋጋ።
ግንባርን ብዬ ነው የምደፋ።
እሺ
ቁጭ ያለ እዚህ ጋር
ሽጉጥ ምናምን ነገር እናውራ። ምንድን ነው ምንድን ነው እናውራ።
ነገሮችን እየቀረጽክ የምንለቀው
የምን ነገሮች ነው? ቆይ
እዛ ቁጭ በል።
ስለ አክስቴ የምታውቁት ነገር አለ? ለዛ አይደል እንትን
ያላችሁ? የምን አክስት
ምን አባ ፍለጋ ነው እዚህ ድረስ የመጣው ሲጀመር?
እሺ አረጋጊ brother።
የምን አባ አክስት ነው?
የምን አክስት ነው?
ኧረ brother ተረጋጋ፣ ተረጋጋ እንጂ ተረጋጋ። እሺ brother እኮ ምንድን ነው የምትፈልጉት? እናውራ። እሺ ምንድን ነው የፈለግከው? ምንድን ነው እያረክ ያለው? ሰንሰለት ምናምን
እጅህን አንጣ በስነ ስርዓት አንተ።
እውነተኛ ሽጉጥ አይደለም፣ አላምናችሁም። እሺ ተረጋጋ። የትም አልሄድም። እንደሱ አትሰሪኝ። የትም አልሄድም brother፣ እግሬን እያሳመምከኝ ነው።
የምን አባ ሀገር ማሰብ።
እሺ በቃ ምንድን ነው እሺ የፈለጋችሁ?
ምን ልትሰራ ነው የመጣው እዚህ? ምን ልትሰራ ነው?
ልናወራ አይደል እንዴ ያላችሁት?
ምን ነው የምታወራው?
ቆይ ምንድን ነው አንተ ቪዲዮ?
ቆይ ወንድ ልጅ ከሆናችሁ ለምን ፈታችሁት?
አንተ ማነህና ቪዲዮ ቀርጻ የምትለቀው?
ለምንድን ነው የማትፋታት?
ማን ነው? እሺ ማን የላካችሁ? ምንድን ነው የፈለጋችሁት? እሺ ንገሩኝ እኮ አልነገራችሁኝም።
አክስቴ ለምን አሳሰርካት?
እሷማ አባቴን ስለገደለች እና እኔን ስላሳ
አንተም እዚህ ትደፋለህ፣ ገና እናትም ትደፋለች። እሷ ጋርም ሰው ሄዷል ገና።
አንተ እያመመኝ ነው። እሺ እሺ
አሁን እሺ ምንልህን ብቻ ታደርጋለህ። ያለዛ ሬሳን እዚህ ጥለን እንኳን አንተ አይደል እናትህን እንደፋታለን ገና።
ምንድን ነው? እሺ
ክስን ታነሳለህ አታነሳም?
እኔ እኮ ላንሳ ብር ራሱ አቃቢ። እሺ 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 አይ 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 አይደለም አይደለም።
ታነሳለህ?
እሺ እሺ በቃ እናውራ እናውራ። እሺ እሺ።
አሁን ክሱን ታነሳለህ አታነሳም?
አይ እሺ እናውራ ያልኩህ ለምን እንደሆነ ታውቃለህ ማለት ነው።
አንድና አንድ ጉዳያችን እሱ ነው።
እሺ እሺ እዚህ ጋር መታኸኝ፣ ኩላሊቴን የመታኸኝ።
ወንድ ልጅ አይደለ እንዴ? መች ተመታ? ትንሽ እዚህ ቦጨር ቦጨር እዛ ጋር።
ኧረ ቅርብ ሰዓት ነው በጩቤ የተወጋሁት። ኧረ ተው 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 ተው። ይኸው አክስት ተብዬዋ ነው እዚሁ ጫካ ውስጥ
ታነሳለህ አታነሳም?
እዚሁ ጫካ ውስጥ የታገትኩበት ጫካ ውስጥ
እናትህ ጋር መሰሉ ጋርም ሰው እየሄደ ነው። ግንባሯን ብለን ከመድፋታችን በፊት ራስን አመን።
ምን ማለት ነው?
ሰምተኛል አይደል?
መሰሉ ምናምን ተረጋጋ።
ደውልላቸው እስኪ ደውልላቸው።
መሰሉ ምንድን ነው?
ያኔ ነው የምታምነው መሰለኝ። ደረስክ።
ክሱን የምታነሳ ከሆነ ታነሳለህ።
በቃ እያንገራገረ ነውና እንዳልኩ ትጨርሳታለህ። አልስማማ ካለ
አልስማማ ካለ በቃ እዛው ደፍቷት ይምጣ ወይ ገላቱ ታበላ።
መሰሉ ምናምን ነው እያልክ ያለው brother። ከኔ ጋር ለምን አፈታም? ከኔ ጋር ለምን አጨርስም? ችግር ለምንድን ነው እንደ ፈሪ መሰሉ ምናምን ነገር የምትለው? ከእናቴ ላይ ውረድ። ከኔ ጋር ጨርስ ጉዳይ ጉዳይን ከኔ ጋር ጨርስ። ከኔ ጋር ጨርስ። ከኔ ጋር ጨርሳ ጉዳይን። መሰሉ ምናምን ነገር አትበል። በቃ አትበል። ከዚህ ባሰ ቦታም ነበርኩ፣ ምንም አታመጣም። ከዚህ ባሰ ቦታ ነበርኩ። ከዚህ ባሰ ቦታ ነበርኩ። ከዚህ ባሰ ቦታ ነበርኩ። በቃ እሺ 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 እናገራለሁ። እሺ ምች ነው ምች ነው ምች ነው ምች መቶኝ ነው። ምች እንዳላሲዛችሁ ነው እንዳላሲዛችሁ ነው። በሽታ ይዛችኋል፣ ጉንፋን አለ። እሺ እሺ አነሳለሁ ክስ በቃ እሺ ተስማምቻለሁ። በእናንተ ተስማማን። ምንድን ነው የምትፈልጉት? የክሱና ክሱን ሌላስ ሌላ ክሱን ካነሳው በሰላም ትለቁኛላችሁ?
ክሱን
ከእናቴ እንትን ዞር ትላላችሁ?
በቃ እኛ የምንፈልገው ክሱ እንዲነሳ ነው። በቃ
አንተ ጥሩ ሰው ትመስላለህ። ክሱ እሺ ምንድን ነው ዋስትናችን?
በቃ ክሱ እንደተነሳ አንተንም እንለቃለን። እናትህ ጋር ያለውን ነገር ሁሉ ነገር
አሁን ደውዬ አሁን
እናቴ ጋር እርግጠኛ ሁኑልኝ መጀመሪያ።
ችግር የለም።
እና እንደዚህ ነው የምንሄደው።
እንፈታለን፣ እንፈታለን።
በኋላ ወደዛ ሂጄ ሌላ ነገር አደርጋለሁ፣ ፖሊስ አመጣለሁ።
ፖሊስ እንዴት ነው እንደዚህ እዚህ ጫካ ውስጥ አስገብታችሁኝ እንዴት ነው ፖሊስ ምናምን?
የሆነ ሰው ጋር ደውላለሁ ብትል ማለት ነው።
አስኮና አሉ ተነሳ፣ ሰዓት አትግደል።
ቀስ በል፣ እዚህ ጋር ቁስል እኮ አለብኝ፣ ቁስል አለብኝ። እሺ ቆይ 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 ቁስል አለኝ ገና ያልደረቀ ቁስል።
ተንቀሳቀስ አሉ። ምንድን ነው የምታስካብደው? ወንድ ልጅ አይደል እንዴ?
ካሜራማን ድንጋይ፣ ካሜራማን ድንጋይ፣ ድንጋይ ያዘው፣ ና ጥለው፣ ጥለው፣ ያዘው፣ off አድርገው፣ ና ራሱ ዝም በል። ና አዲስ ያዘው፣ አዲስ ያዘው።
አንተ አስበላን እና ወጥመድ ውስጥ አስገባን እኮ።
ጥለው፣ ጥለው፣ ጥለው ገርዱ።
ቀልድ ነው፣ ቀልድ ነው።
አንተ አላወከኝም ማለት ነው።
እኔ ላይ ነው መሳሪያ።
ኧረ አንቺ
ና ና ና ና።
በያ ተረጋጊ።
ውድ ተመልካቾች ነግሬያችሁ ነበር ቅድም፣ እኔ ዝም ብዬ ብቻዬን እንደማልመጣ ብቻዬን ግን እዚህ ዲሴል ስፍራው ድረስ ስላልጠሯቸው ነው ጋርዶቹ። ምናልባት 10 እና 15 ደቂቃ ከቆየው ኑ ብያቸው ነበር። ነገር ግን እነሱ ወደ ተሳሳተ ነገር ግን እነሱ ወደ ተሳሳተ አቅጣጫ ስለሄዱ ነው እንጂ ይሄኔ ደርሰው ነበር። ይኸው ውድ ተመልካቾች ይሄ ስፍራ የት እንደሆነ ነግሬያችኋለሁ። ቅድምም በደንብ ተናግሬያለሁ። እኔ ከታገትኩበት ስፍራ ጋር ተመሳሳይ ስፍራ ነው። አሁን አክስቴን ወይዘሮ ወርቅነሽን ወይዘሮ ሩትን ትፈታለህ ምናምን ምናምን ስትሉ ነበር።
ለእናትህ በእኛ እጅ ናት። አጉል እንዳትሆን ስነ ስርዓት ብትይዝ ይሻላል።
እኔ fake ሽጉጥ ነበር የመሰለኝ። Fake ሽጉጥ አይደለም ውድ ተመልካቾች፣ fake ሽጉጥ አይደለም። ለማንኛውም ጨብጥ ጨብጠው፣ ቀላውን አውጥቼዋለሁ። ጨብጠው ጨብጠው፣ ነግሬሃለሁ። ችግር ውስጥ ነው የምገባው። ችግር ውስጥ ነው የምገባው። የራስ አሻራ ነው። ችግር ውስጥ ነው የምገባው። ጨብጠው ብያለሁ። ጨብጠው፣ የራስ ሽጉጥ ነው። አንዳ አሁን እውነቱን ትነግሩኛላችሁ። ለምን ጉዳይ ነው የመጣችሁ? እያንዳንዱን ነገር ተናገሩ።
የምን ጉዳይ ነው የምትሉ?
ለምን ጉዳይ ነው የመጣው?
ጓደኛችን ስለሆንክ prank ምናምን እናድርግ ብለን ነው።
Prank በጣም ፖሊስ ሲመጣ እንትን ትሉታላችሁ።
ጓደኛችን ስለሆንክ ብለን እንደዚህ ታመራለህ እንዴ? ታመራለህ እንዴ ሚኪ?
ከካሜራማኑ ከአዲስ ውጪ ሶስት ሰው አስከትዬ ነው የመጣሁት። ውድ ተመልካቾች ተናግሬ የለው በስህተት ታሪክ በስህተት ድጋሜ እንደዚህ አይነት ስህተት በመጀመሪያ ስህተት ሰርቼ አይደለም፣ ግን ድጋሜ እንደዚህ አይነት የማይሆን ነገር አላረግም። ውድ ተመልካቾች ጋርዶቹም ተሳስተው በዛ ስለሄዱ ነው ተናግሬ ነው እያንዳንዱን ነገር።
ኧረ ታመራለህ።
ተናገር አይደለም ተናገር። ማን የላከ? እያንዳንዱ ነገር ተናገር፣ ተናገር። ማን የላከ? ተናገር።
ማንም የላከን የለም። አንተ ምን ጓደኛችን ብለን እንዴ? አንተ ምን ሆነህ ነው?
ይኸውልህ እዚህ ጋር ይታያል። እያንዳንዱ ነገር እየተቀረጸ ነው። ፖሊስ ይመጣል። ይሄን ፋይል እንትን ይባላል። መሳሪያ በመያዝ በማስፈራራት የግድያ ሙከራ በማድረግ በትንሹ ከ5 ዓመት እስከ 15 ዓመት ትታሰራላችሁ። ሰማ? ከ5 እስከ 15 ዓመት ትታሰራላችሁ። በጣም ታሳዝናላችሁ በእውነት የሆነ ደህና ሰውነት አላችሁ፣ ግን ይሄ የለም።
ኧረ በቃ ተፋታን። ምንድነው?
ስማ ስማ፣ አይደለም አሁን ስለ አክስትየዋ እንድነግሩ የምፈልገው ነገር አለ። እያንዳንዱን ነገር ትነግረኛለህ። እያንዳንዱን ነገር ይኸው ልንገርህ፣ ከአክስት ላይ ክሱን አንሳ። የእሷ
ኧረ እኛ prank እያደረግን ነው። በእናትህ የምን አክስት ነው የምትለው?
የእሷ ሸረኞች እንደሆናችሁ ስትናገሩ ነበር።
ኧረ በእናትህ ምን ደህና ነገር አታወራም እንዴ አንተ? ምን ሆነህ? ማናት አክስትየዋ? ስለምን እንደምታወራ ምንም የምናውቀው ነገር የለም። አንተ እኛን አታውቀንም እንዴ? እንዴ ምን ሆነህ ነው? እንዴት እንደዚህ እናደርጋለን? ጓደኛችን ላይ አይደብርህም እንዴ?
ይኸውልህ ተናገር። ሌላ ነገር ውስጥ አንግባ። ሌላ ነገር ውስጥ አንግባ። አትናገሩም?
ደውል።
ኧረ ምን ሆነህ ነው አንተ? እንዴ በቃ ማለት እዛ ጋር እሷ ስለታሰረች ምናምን ነገሮችን እንትን
ኧረ ይሄ ዝም ብሎ ነው፣ ምንድን ነው? ኧረ ዝም ብሎ
በቃ ማለት እሱ ተቀጥረን ነው ማለት እዚህ ጋር መላ ምናምን እንትን ለማለት ምናምን ተቀጥረን ይዛን መታን ነው። እና ያው ያለውን ነገር ምናምን አጫወተችንና ኬዙ ምናምን ከዛ በኋላ በቃ አንተን እንትን ብለን እዚህ ጋር ጠርተን እሷም ስለታሰረች ያው ከመታሰሯ በፊት ብዙ ነገር አስባ ነበር፣ ግን ነገሮቹ እንዳልሆኑ ሆኑባት፣ እንዳላሰበች ስለሆነባት ነው እንጂ።
አንተ በእናትህ ምንድን ነው የምታወራው? ምንድን ነው የምትቀባጥረው? ምንድን ነው?
በቃ እኮ ታውቃለህ እኮ እዚህ ጋር እኮ አሁን ሁሉም ነገር ታውቃለህ። ምንም የምንሸሽገው ነገር የለም። ምን ሆነህ ነው?
እሺ ቀጥልልኝ።
እዚህ ጋር አንተ ላይም ከዚህ በፊት የደረሰ ነገር ነበር እና ብቻ አንጥሮና ይመጣላችኋል፣ አውሩት እና አስፈራሩት ምናምን፣ እናቱ ጋርም ሰው ላኩበት ምናምን። ከዛ በኋላ ሲደነገጥ በቃ ሁሉን ክሱን ይፈታልና ለእናንተ ጠቀም ያለ ገንዘብ ከፍላላችኋለሁ ምናምን ብለን ነው እንጂ እዚህ ጋር ምንም የምናውቀው ነገር የለም። እኛ ያው በቃ ያው ያለውን ነገር እዚህ ጋር እየነገርኩ ነው። ይኸው ሌላውን ነገር እሱ ነው ይዞኝ የመጣው ነገሩን የሚያውቃት።
በጣም ጥሩ። አሁን እንድንስማማ ከፈለጋችሁ ወደኛ ቤት እንሄዳለን ማለት ነው። እዛ ቁጭ ብለን እናወራለን። ስማ፣ አልለማመጣችሁ። ስማ፣ በጣም ጥሩ። እንደዛ ከሆነ ፋይሉን ለማን አሳልፌ መስጠት እንዳለብኝ እኔ ነኝ የማውቀው። ቀጥታ ወደዛ እንሄዳለን እና ቀጥል። ና ና ና፣ ተነስ። ቁጭ በል። ይኸውልህ ሌላ ነገር እንትን አትበል፣ አትወጣጠር። እዛ አሁን ፖሊስ እየመጣ ነው። የሆነ ይሄን ትዕቢታችሁን ምናምን ነገር በቃ
ምንድን ነው የምትለው? ቆይ አንተ ምንድን ነው የምትለው?
አሁን ምንም የሚፈጠር ነገር የለም። የምንም ፖሊስ መጣ ምናምን እዚህ ጋር ምንም የሚፈጠር ነገር የለም። ምንም ያደረግነው ነገር የለም እና ማለት ነው ምንም ያጠፋነው ጥፋት የለም። ማስረጃ ካለ አምጣና እንትን እንላለን። ምንም የሚመጣ ነገር የለም።
አንደኛ ነገር መሳሪያ ተገኝቶባቸዋል። መሳሪያው ላይ የጣታቸው አሻራ አለ። በሱ ብቻ ምንም ህጋዊ አይደለም፣ ህጋዊ አይደለም።
ራሳችን ለመከላከል
እነዚህም bodyguard ኦች ምናምን ተማመኛ አይደለም። እኔ መጀመሪያም ልንገር፣ የእኔ ጥፋት የሆነው ማለት ነው ልንገር፣ ድንገት ብቻ የሚሄድ እነሱን እስከ ቦታው ድረስ አለማስከተለኝ ነው።
አሁን እኮ ምንም የሚፈጠር ነገር የለም እዚህ ጋር ማለት ነው። ከዚህ እውነቱን እንነጋገር ስለተባለ እንጂ እነሱንም ፈርተናቸው ምንም
ስማ፣ ይኸው ስምህ ማን ነው?
ሲጀመር አንተን አገኘ
ለምን ያስፈልጋል? የኔ ስም እኮ ምንም ያስፈልጋል።
ይኸውልህ፣ አይ ስምህ እየጠፋብኝ ነው፣ ይቅርታ። ስምህን ንገረኝ ለመግባባት እንዲመቸን ነው።
ዮናስ።
ዮናስ፣ ያንተ ስም?
ምን ያደርግልሃል?
ይኸውልህ፣ እሺ ተወው፣ አልፈልግም ስምህን እዛው። ዮናስ እምልልሃለሁ ማለት ነው። ልንገርህ፣ እጄን ስመ በእናትህ እንስማማ ትለኛለህ። አሁን ከ5 ደቂቃ በኋላ ፖሊሶቹ እዚህ ሲደርሱ
ምንም እጅ የሚያሳምና የሚያስፈጠር ነገር የለም። ምንም የሰራነው ነገር የለም አይደለ? እዚህ የሰራነው ነገር ካለ
የአክስየዋ እኮ ተባባሪ ናቸው።
ምን ማለት ነው? ያክስትየው ተባባሪ ነው። ያክስትየው ተባባሪ ምን ማለት ነው?
የእሷ ምንድን ነው የሚባለው? አሸርጋጭ።
ስነ ስርዓት ያዝ፣ ስነ ስርዓት ያዝ፣
ገደብን ያዝ። አንተ ምንድን ነው የምታወራው? ምንድን ነው ምን ማለት ፈልግ ነው ሲጀመር አሸርጋድ ማለት?
ዝምድናችን እንደ እንትን ከተቆጠረ እሺ፣ የምትሳደበውን ነገር ግን እያየ ነው። እዚህ ጋር ምስክር አለ። አንተም ትከሳሳታለህ። አሰርጋጅ ምናምን እያልክ አትሳደብ። ምንም በቃ እዚህ
ዘመናዊ እንትን ናችሁ፣ አጭበርባሪ ወይም ዘመናዊ ማጅራት መቺ ናችሁ።
አባ
ስንት ጊዜ ፈጀባችሁ ይህንን ሰውነት እንትን ለማምጣት? የምሬ ነው የምላችሁ። በዚህ ሰውነት modeling ብዙ ነገር መስራት ትችሉ ነበር። ግን የሚያሳዝነኝ ማለት ነው እስር ቤት መግባታችሁ ነው። እውነት።
ምን ሰርተን ነው እስር ቤት ምንድን ነው
ለምን ታስፈራራህ?
ምን እንደሰራ ካሜራማኑ እዛ እንዴት ስታረጉኝ እንደነበር እያንዳንዱን ነገር በቪዲዮ አግዟል። ምን ስትሉ እንደነበር መሳሪያ ይኸውልህ፣ ያለ ፍቃድ ትላለህ። ስማ፣ ይኸውልህ፣ ያለ ፍቃድ ትላለህ። ልንገርህ፣ ይኸው እያንዳንዱ ነገር የተቀረስክበት ማስረጃ አለ። እያንዳንዱ ነገር ስማ፣ አልልም፣ አልልም።
ከላይ ላይ ዘር በል። ከላይ ላይ ዘር
ምን እንደምታመጣ እናያለን። ይኸውልህ
ሰው ሰይጣን ውስጥ አትክተት። ሰው ሰይጣን ውስጥ አትክተት። እኛ ሌላ ነገር
ግባ፣ ሰይጣን ውስጥ፣ ሰይጣን ውስጥ ግባ።
ስጀመር አሁን ከኛ ምንድን ነው የምፈልገው? አንተ ምን ፈልገህ ነው የምታወራው?
ምን ፈልገህ ነው?
የመጨረሻ ምህረት በሰላማዊ መንገድ እንድንለያይ ፖሊስ እንዳይመጣ ከፈለጋችሁ ይኸው በሰላማዊ መንገድ እንድንለያይ፣ ይኸው በሰላማዊ መንገድ እንድንለያይ ከፈለጋችሁ ማለት ነው።
ምንድን ነው ምንድነው ፖሊስ ፖሊስ የምትለው? ቆይ
የደበቃችሁት ነገር ካለ ንገሩኝ።
ምንድን ነው የደበቅነው? ስለምን እንደምታወራው እንዴ? አሁን እሺ ከፊት ለፊት ይዘርበል ሰውዬ፣ ሌላ ነገር እንዳንፈጠር ከፊት ለፊት ይዘርበል።
ስለምን መደበቅ ነው የምታወራው? ምንድን ነው የተደበቀው? ምን ማለት ፈልገህ ነው?
ይኸውልህ
ቆይ
ዮናስ ነው ስምህ? ዮናስ ይኸውልህ እንስማማ፣ ችግር የለውም ምንም አይፈጠርም።
ስሜን አደጋግም።
እናንተ ይህን የመሰለ የሰውነት ቅርጽ ያላችሁ በስፖርት በምናምን ያመጣችሁትን ቅርጽ ይኸውልህ ዮናስ ህይወትህን አታበላሽ።
አቦ ሌላ ሌላ ነገር አታወራ። ምንድን ነው የፈለግከው ነው? ሰውነት ምናምን ያህል እንዴ?
እስር ቤት ነው የምገባው። እስር ቤት አሁን ላይ እንኳን እንደዚህ ገብተህ ታፍሰህ ገብተህ
ምንድን ነው የምታስፈራራው? እስር ቤት ምናምን ብለህ
አይ ምን ማወቅ ፈልገህ ነው? ስለማወቅ ፈልገህ
የደበቃችሁት ነገር ካለ በሰላማዊ መንገድ እንለያይ። ይኸውልህ ካሜራውን እያየ ነዋ። Memory ውን አወጣውና ማለት ነው አይን እያየ ትሰብረዋለህ፣ ወይም ደግሞ memory ውን ይዘው ትሄዳለህ።
ሲጀመር ለምንድን ነው የምትቀርጸው? ካሜራ ማን ስራ አይደለም እንዴ?
ስለዚህ ምንድን ነው አንድ እውነት አለ የምትለው ነገር ካለ አክስትየውንም ወይዘሮ ሩትንም በተመለከተ ለእኔ ሊጠቅመኝ ይችላል።
ምንድን ነው ማወቅ ፈልገህ? ምንድን ነው እውነቱ? ስለምንድን ነው ማወቅ እንፈልገው?
ስለነሱ
በቃ ዝምድና ነው ያለን ከእነሱ ጋር፣ እንዴ ዘመዳችን ናት። በቃ እዚህ ጋር
የመጨረሻ ከእናንተ ጋር በሰላማዊ መንገድ የምለያይበት አንድ ሚስጥር ካለ እሱ ሚስጥር ንገረኝ።
በቃ እዚህ ጋር በአግባቡ ክፍያችንን ተከፍለን
ምንድን ነው የምታወራው አንተ? ያማል እንዴ?
ቆይ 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 ቆይ
ቆይ ምንድን ነው የምፈልገው ከኛ አንተ? ከኛ ምንድን ነው የምፈልገው?
ያውራ በሰላማዊ መንገድ ይኸው ልንገርህ፣
ምን አሁን በሰላማዊ እያወራን እንዴ? እራስህ እኮ ነው ፖሊስ ፖሊስ እያልክ ያለው።
እኮ በሰላማዊ መንገድ እንለያይ ነው ያልኩት። እሱማ አይደለም በሰላማዊ በጉልበት እንደፈለግኩ አወራለሁ። ምንም አታመጣ፣ ምንም አባታ አታመጣ፣ አታስፈራራኝ።
ታገኛለህ አንተ
እስር ቤት ልጠይቅ ስመጣ ታገኘኛለህ።
በቃ አሁን እዚህ ጋር ማለት ነው ማወቅ ያለብን ነገር ነግሬሃለሁ። ቤተሰቦቻችን አለኛ
ተነግሮሃል አይደል?
በቃ
ዘመድ ተብለሃል። በቃ ዝምድና ነው የሚያገናኘን ብለሃል።
ምንድን ነው ስለ ክፍያ ብርን በተመለከተ ምንድን ነው የሆነ ነገር አለ።
የምን ክፍያ
ምንድን ነው አንተ እየተንጨረጨርክ ነው?
አይደለም በቃ
ምንድን ነው እየጠቀስከው ነው? ለምንድን ነው የምትጠቅሰው? የሆነ ነገር አለ። ምንድን ነው ንገረኝ። ይኸው ልንገርህ፣ የወይዘሮ ሩትና የወይዘሮ ወርቅነሽ የአክስቴ ጉዳይ ልንገርህ።
ነገር አይደል እንዴ?
ይኸውልህ ቀደምም እሷን ካላስፈታ ክስ ታነሳለህ፣ መሰሉን እንገላታለን፣ ብዙ ብዙ የሚገላት ሰው ምናምን ስትል ነበር።
አላልንም። ምን እንደዚህ አይነት ነገር አላልንም።
ስማ ዝም በል ብላል። እያንዳንዱ ነገር አለ። ዝም በል፣ በቀረጻ ይዤዋለሁ። እያንዳንዱ ነገር አለ። ይኸውልህ ስማ ስማ ልንገርህ፣ ወይዘሮ ሩት ማለት ነው ምናልባት እንግዲህ ምህረት ተደርጎላት ከወጣች ከ9 ዓመት በኋላ ነው የምትወጣው። ወርቅነሽም ወይዘሮ ወርቅነሽም እንደዛው። ምንድን ነው ስለ ክፍያ በተመለከተ ምንድን ነው የሆነ
ምንድን ነው እሺ የምትፈልገው?
የምን ክፍያ ነው የምትለው?
ያልተቋጨ ነገር አለ። የሆነ እየከነከነኝ ነው፣ እሱም ይጠቅሳል። ምንድን ነው
የራሳችን ብር አለ። እሷ no ቆይ
ስለ ክፍያ ምንድን ነው የምታወራው እኮ ነው።
ለብቻ እናውራ ዮናስ፣ ለብቻ እናውራ።
ምንድን ነው የምትጠይቀው? የምን ክፍያ ነው እንዴ? ደግሞ ስለ ክፍያ ምን ቸገረ አንተ? ለምን እንደምትጠይቀው? ምን ክፍያ ነው? ችግር ከኛ ምንድን ነው? ቆይ አንተ በቃ ተፋታን። ተነገረህ አይደል? ዘመድ ነው በቃ ዝምድና ነው የሚያገናኘን። ከዛ
በቃ ማለት ወይዘሮ ሩት ማለት ከመታሰሯ በፊት የሆነ ገንዘብ ነበር ነው በቋንቋ
ቆይ
ማለት በቃ ስለ የኛ የሚገባን ነገር ነው። እውነት ለመናገር የራሳችን እንትን ያልነው ገንዘብ ነው። ግን ከመታሰሯ በፊት ለእኛ መስጠት የነበረባት ገንዘብ ነበረ። እሱ ወደኛ ዞሮችን
የምን ገንዘብ ነው የምታወራው አንተ? ምንድን ነው የምታወራው? ቆይ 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 ምንድን ነው የምታወራው?
ልቀቀኝ፣ በእናትህ ልቀቀኝ። እሺ ልታስደበድበኝ ነው እንዴ ጠራኝ?
ምንድን ነው? ቆይ አንተ ለምንድን ነው የማትተወው?
እውነቱን እየነገርኩህ እስር ቤት ከምንታሰር አይሻልም?
አንተ ዞር አትልም እንዴ? ምንድን ነው የምጠይቀው? ምንድን ነው የምትታሰረው? ምን ሰርተህ ነው የምትታሰረው? የምን ገንዘብ ነው የምትለው? ቆይ አንተ
እሷ ጋር ያለን ገንዘብ አንተ አሁን እንታሰራለን። ያማል እንዴ ሁሉን ነገር ተናግረን በቃ
ሰውዬ ቆይ ምንድን ነው የምታወራው አንተ?
እንደውም ቀሪ ክፍያ አለኝ አንተ ጋር እሱን ታውቃለህ።
የምን ቀሪ ክፍያ ነው የምትለው? ምንድን ነው የምታወራው
ክፍያ አለኝ ዘመድ ናት ምናምን ብለህ ዋሽተኛል። ከቀይ ክፍያ አለ ህግ ፊት እንፈረዳታለን። አልለቀም እንደው
ቆይ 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 ቆይ
አንተ? ቆይ የምንድን ነው የምታወራው አንተ?
ክፍያ
እኔ ጋር ብር አለ እያልካ እንዴ?
ቆይ ተው እንጂ ምንድን ነው የምታወራው?
እስቲ
ክፍያ
ያማል እንዴ?
ዝም በላ
አለኝ አንተ ጋር ይቀረኛል።
የምን ክፍያ ነው ያለ ሰውዬ?
50,000 ብር አንተ ጋር የቀረኝ ክፍያ አለ።
አንተ ውጣ። ይኸውልህ የሚነግረን ነገር አለ ወይ ውጣ ወይ እንትን በል። የማትተባበረን ከሆነ ዮናስ ምንድን ነው ለምን አትናገር? ይኸውልህ አንተ እውነቱን ብንነግረን ማለት ነው ልንገርህ፣ በሰላማዊ መንገድ እንለያያለን።
ምን መሰለህ በቃ
ቆይ የምን memory አንተ አትውሰድ።
Memory ውንም ትወስደዋለህ። ምንም ፖሊስም ምንም ነገር አይኖርም። ስማ አድምጠኝ፣ Memory ውን እንሰጣለን የቀረጽንበት፣ ፖሊስም ምንም አይኖርም።
በቃ ምንድን ነው የምትናገረው?
እኔ እናንተ በሰላማዊ መንገድ እንደውም ሌላ ለውንብድና ስራ እንገናኛለን።
ስማ ችግርህ ከኔ ጋር ነው የሚሆነው።
ልታሰር ምን እዩ እኮ ክፍዬን ልቀቀኝ፣ በእናትህ አታስፈራረኝ።
ነግሬሃለሁ። ችግርህ ከኔ ጸብህ ከኔ ጋር ነው የሚሆነው። ከዛ በኋላ አንተ ቆይ ለምንድን ነው የማትፋታው?
አታስፈራራው፣ አታስፈራራው። ልንገርህ፣ ምንም አታመጣም። አታስፈራራው። ዮናስ፣ ለሌላ ስራ እንገናኛለን።
በቃ ወጥተን እንነጋገር ሁላችን።
አዎ እኮ ለውንብድና ለሌላ ስራ እንደውም ታስፈልገኛል።
ምንድን ነው የምታወሩት?
እኔ Bodyguard ያስፈልገኛል። እንደውም ይኸውልህ ቁጭ በል እንስማማ።
ሲጀመር ምንድን ነው የምታወሩት? አንተ ምንድን ነው የምታወራው? ቆይ
ወተን እንነጋገራ። በቃ ማውራት ያለብን ነገር ወተን እንደዚህ ማውራት
ምንድን ነው አጠገብ ያወራ ምንድን ነው የምታወራው?
ይኸውልህ ተስፋ ቁረጥ፣ ተስፋ ቁረጥ። በቃ እውነቱን ነግሮናል። እውነቱን ጨርሰው።
የምን እውነት ነገር ምንድን ነው?
እሱን ይዞኝ የመጣው እሱ ጋር የቀረኝ ክፍያ ነበረ። በእሷ ስር እሱ ጋር ዘመድ ስለሆነች ማለት ነው። በእሱ ጋር ማስገባታችን ሙሉ ገንዘብ ለእኔ አስከፈለ።
እኮ ተነግሯል አይደል? ዘመድ ነው ተብሏል አይደል?
ጥርጣሬ እንዳይፈጠር ነው። ቆይ የወይዘሮ ሩት ዘመድ ነው።
ቆይ ዘመድ ተብሏል ተነግሯል።
እኔ ወይዘሮ ወርቅነሽ እንደዚህ አይነት ዘመድ ምንም እንዳላት አላውቅም።
እሱን ከእሷ መጠየቅ ትችላለህ እኮ ዘመድ ነገርኩህ አይደል?
እኔ በወይዘሮ ወርቅነሽ በኩል ያሉትን ሰዎች እንዳላውቃቸዋለሁ። እንዳንተ አይነት ሰው አይቼ አላውቅም። ዛሬ ገና ነው ያየሁት።
ቆይ አንተ ችግር ምንድን ነው?
ከወይዘሮ ሩት ጋር ዝምድና ነው ያለው።
ጨረስና በቃ ያልኩ ያለውን ነገር ነገርኩ እዚህ ጋር እኔ እዚህ ጋር
ስለዚህ ብር ገብቷል በአንተ account ውስጥ።
የወይዘሮ ሩት ሙሉ ገንዘቧ በእኔ ነው የገባው ማለት ነው።
መች ነው የገባው?
ከመታሰሯ በፊት ሙሉ ገንዘብ በእኔ ከዛ እሱ ጋር የቀረኝ 50,000 ብር ነበረኝ ክፍያ ማለት ነው።
አንተ ቆይ ምንድን ነው ቆይ ችግር ያማ እንዴ?
ቆይ ቆይ ቆይ፣ ታዲያ አሁን እኮ ብር በአንተ account ውስጥ አንዴ
አንተ
ግን ያ ማንቀሳቀስ አልችልም። ለምን መሰለህ? እሱ ስለሽ እንደ ወንድሜ በሚለው ነገር እዚህ ጋር ሁሉ ነገር እንትን እየሰራ ነው የነበረው። ወንጀል እንደነበረ አላውቅም። እናስፈራራቸዋለን ያለውን ነገር እንጨርሳለን።
የምን ወንጀል ነው የምታወራው አንተ? ችግር ምንድን ነው? አንተ ቆይ ለምንድን ነው የማትፋታው?
ዝም በል እረፍ፣ ተባባሪ እረፍ።
ቆይ ለምንድን ነው የምታወራው አንተ?
በቃ ይኸው
በቃ አይ እኔ እንደዚህ ማውራት አልችልም። ለራሴ ለህይወቴ risk
አንተ ቆይ ለምንድን ነው የማትሄድ? ምንድን ነው ምንድን ነው የምቀባጠረው?
ውጣ ወይ ውጣልን።
ለህይወቴ risk ነው። ስለዚህ እዚህ ጋር ምንም ነገር ማድረግ አልችልም። ምንም ማውራት የምትፈልግ ከሆነ ሁሉን ነገር ውጭ
ችግር ከሌለ ስማ፣ አንድ
ሌላ ነገር የለም።
ልቀቅ።
ገደል ከተትከኝ አንተ።
ምንም በቃ እዚህ ጋር እውነቷን እንነጋገራለን። እኔ አንተ ጋር እኮ ጥፋት የለውም። በቃ እውነቱን አንተም አንተ ጋር የምታውቀውን ነገር ንገረው። ከዛ ከዚህ ነገር ውስጥ እንውጣ።
ስለዚህ ዮናስ ሌላ የተደበቀ ነገር የለም። ወይዘሮ ሩት ወደ አንተ ብሩን አስገብታለች። የእሷ ዘመድ ስለሆነ ፖሊስ ምርመራ ሲያደርግ ብሩ
እሱ ጋር እንዳይታወቅ ወደ እኔ ሙሉ ብሩን አስገባች። እሱን ደግሞ ማንቀሳቀስ አልፈልግም እኔ ማለት ነው። በእምነት ነው ሁሉን ነገር የሰራን የነበረው።
ኧረ ገደል ከተተኝ ይሄ በእናታችሁ።
እኔ ደግሞ በቃ እዚህ ጋር ከሀገር መውጣትም ስለምፈልግ የሚያስፈልጉኝ ገንዘቦች ነበሩ። እንደዚህ እንደዚህ አይነት ስራ አለ ብሎኝ ይዞ ይመጣ ገባ። ለዛ ነው እንደዚህ አይነት ስራ ውስጥ የገባሁት።
አንተ ገደል ከተትከኝ።
ስለዚህ ሌላ ነገር የለም። እሺ አንድ ነገር ብቻ አረጋግጥልኝ፣ በሰላማዊ መንገድ እንፋታ። ወንድ ልጅ አይደለህ እንዴ? ለምን ታለቅሳለህ? እያለቀስክ ነው? ፈራህ እንዴ? ፈራህ እንዴ? እያለቀስክ አይደል እንዴ?
እንትን አገኛለሁ። እሺ
ያለው ነገር እውነት ነው። ይህን ነገር ብቻ አረጋግጥልኝና ዳግመኛ እንገናኝ። እውነት ነው ያለው ነገር?
ምን አማራጭ አለኝ?
አዎ ሲ አልሰማውም በደንብ ያለው ነገር ዮናስ ያለው ነገር እውነት ነው።
ነግሮሃል አይደል? በቃ እውነት ነው። አዎ ነግሮሃል። በቃ አይደል? አሁን ምን አማራጭ?
እውነት ነው።
አዎ ቆይ በቃ ለምን
አልሰማውም። እስኪ ድገመው ድገመው ድገመው። ስለዚህ ወይዘሮ ሩት ያንተ ዘመድ ነች። ብሩን
አንተ ቆይ ለምን ማትፋት? ነግሮሃል አይደል? በቃ አዎ አልኩህ። ይሄ ቀባጣ ፈሰሰ። በእናታችሁ አንተ በቃ ነገርኩህ አይደል? አዎ እውነት ነው ተባለ። አንተ ደግሞ ተፋታኝ በቃ ነገረህ አይደል? በቃ ተፋታኝ። አዎ እውነት ነው ነገረህ። የፈሰሰልህ እኮ።
ዮናስ አዝናለሁ።
ምን ማለት ነው አዝናለሁ?
ይኸውልህ እውነቱን ስለነገርከኝ ቆንጆ ነው በጣም። አካውንታችሁ ይታገዳል። ደርሰዋል። ከደረሱ አስገባልኝ ፖሊሶቹ።
ቆይ ምንድን ነው የምታወራው አንተ?
ይኸውልህ ምንም አታመጣም።
ምንድን ነው?
ምንም የምታመጣው ነገር የለም።
ምንድን ነው የምታወራው?
አስገባው፣ በሩን ክፈተው።
ቆይ ምንድን ነው የምታወራው?
ይኸውልህ ገረ ትታሰራለህ፣ ትበሰብሳለህ። ምንድን ነው ወጣጤ ቁጭ በል። ምን ታመጣለህ?